በሰሙነ ሕማማት ብናደርገው መልካም የሆነ መከልከል አይደለም፣ ያልተከለከለ ግን ብናደርገው መልካም ነው ተብሎ የታዘዘው አንደኛው ከመልካም ምግቦች መከልከል ነው። ይህም ማለት ከተቻለ በጨው እንጀራ መብላትና በበርበሬ እንጀራ መብላትና በውሃ ብቻ መጠጣት ታዟል። በፍትሐ ነገሥት አንቀጽ 15 ላይ በተደነገገው መሰረት በዚህ ሳምንት የጣመውን የላመውን ከመብላት ይልቅ ይህንን መብላት እንዲገባ ታዟል። መከልከል አይደለም፣ ብናደርገው መልካም ነው ተብሎ ታዟል። የክርስቶስን መከራውን የምናስታውስበት ሳምንት ስለሆነ ይህንን ልናደርግ ይገባናል። የሕይወት ጣዕምን ያገኘንበት ስለሆነ ከምግብ ጣዕም መከልከል ስለሚገባን ነው ይህን የታዘዘው ማለት ነው። ከዚያ ውጭ ባልና ሚስት የግድ የግድ በምንጣፍ እንዲለዩ የታዘዘበት ይህ ሳምንት ነው፣ በተለየ ሁኔታ ማለት ነው። እና ክርስቲያን የሆነ ሁሉ በዚህ ሳምንት በምንጣፍ አብሮ መተኛት የማይቻልበት ዘመን ወቅት ነው ይህ ሳምንት ማለት ነው። ሶስተኛው በዚህ ሳምንት እንዳናደርገው የተከለከለውም እንዲሁ ያማሩ ምንጣፎች ላይ እንዳንተኛ ወርደን መሬት ላይ እንድንተኛም የታዘዘበት ሳምንት ነው ይህ ሳምንት። ከዚያ ውጭ ምዕመናን እንግዲህ በበጎ ፈቃዳቸው በባዶ እግራቸው የሚሄዱ አሉ። እሱ መልካም ነው፣ ከተቻለ መልካም ነው። ካልሆነ ግን የግድ ነው ማለት አይደለም በባዶ እግር መሄድ እና ይህን የማያደርጉትም እንዳይሳቀቁ የሚያደርጉትም ደግሞ እንዳይመጻደቁ ነው ይህንን የምለው። ሁለቱም ተጠንቅቆ ሊያደርጉት ይገባል። ቢያደርጉት መልካም ነው፣ ባያደርጉትም ግን የተከለከለ ወይም ደግሞ የተወገዘ እንዳልሆነ ለማሳየት ስለፈለግኩ ነው ያነሳሁት። ከዚያ ውጭ ማማተብ በሰሙነ ሕማማት ይገባል ወይስ አይገባም ብላችሁ የምትጠይቁ ሰዎች አላችሁ። ማማተብ በዚህ ሳምንት አልተከለከለም፣ ማማተብ እንችላለን። ይህ ማለት በዚህ ሳምንት በነገራችን ላይ በመስቀል አምሳል መባረክ በብሉይ ኪዳንም ነበረ። ያዕቆብ በኦሪት ዘፍጥረት ምዕራፍ 49 ላይ ስንመለከት እንደምናነበው እጁን አመሳቅሎ የዮሴፍን ልጆች ይባርካቸው እንደነበረ ተጽፏል። ሌሎችም ምልክቶች ይታያሉ። የመስቀል ምልክቶች ነበሩ። በዓለመ መላእክትም የመስቀል ምልክት ነበረ። የተከለከለው በዚህ ሳምንት ስርየተ ኃጢአት ነው፣ ከካህኑ መባረክ ነው። ያም ስርየተ ኃጢአት የሚያሰጥ ስለሆነ ነው እንጂ ማማተብ ኃጢአት ስለሆነ አይደለም። የማይከለከል መሆኑን ልብ ማለት ይገባል። እንዳትከራከሩ ነው ይህንን ምለው አስቀድሜ የምናገረው ማለት ነው። ከዚያ ውጭ ጸሎት ነው። ጸሎት የተከለከለ ጸሎት የለም በዚህ ሳምንት። ጸሎተ ቅዳሴ ነው የማይቀደሰው በቤተ መቅደስ እንጂ የተከለከለ ጸሎት የለም። በግብረ ሕማማት ቢሆን የታዘዘው እስከ ዓርብ ድረስ ሐመ ወሞተ ታመመ ሞተ እስከሚለው ድረስ ጸልዩ የሚል ትእዛዝ ይገኝ ይሆናል በግብረ ሕማማት እንጂ ከዚያ ያለፈ ይህን ጸልዩ ይህን አትጸልዩ የሚል ስለሌለ መልክም ሊሆን ይችላል፣ ውዳሴም ሊሆን ይችላል። ብትጸልዩ መልካም ነው ክርስቲያኖች እና በዚህም መከራከር ስለማይገባ ነው የማነሳው። መጨረሻ ላይ የማነሳው ሰላምታ ነው። ሰላምታ ሰላም መባባል ይቻላል ወይ? የይሁዳ ሰላምታ ይሆንብናል ብሎ የሚያስቡ ሰዎች አሉ። የይሁዳ ሰላምታን እና የሰውን ሰላምታ ምንጊዜም ቤተክርስቲያን ስታወግዛችሁ ትኖራለች። በየትኛውም ጊዜ የይሁዳ ሰላምታ የሚያቀርቡ ሰዎች አሉ እኮ። ይሄ ማለት ተንኮል ያለበት ፍቅር የሌለው ግን ደግሞ ላዩ ፍቅር የሚመስል ሰላምታ ማለት ነው የይሁዳ ሰላምታ። በእንዲህ አይነት አኗኗር የሚኖሩ ሰዎች እኮ አሉ። እንዲህም እየኖሩ ግን በዚህ ሳምንት ክርክር ሲያነሱ ይታያል። እና የተወደዳችሁ የእግዚአብሔር ቤተሰቦች ሰላምታው በራሱ የሚጎዳው ነገር የለውም እና ከይሁዳ ሰላምታ የራቀ ነው የኛ ሰላምታ፣ ምንም ጥርጥር የለውም። በዕለተ ሐሙስ ብቻ ግን በግብረ ሕማማት እንደተጻፈው ከሰላምታ ይከልከሉ የሚል ንባብ ተጽፎ ይገኛል። ከዚያ ያለፈ ግን አሁን እንደው የዛን ቀንም ቢሆን አድርገውት ቢገኙ ምዕመናን ኃጢአት ነው ማለት ግን አይደለም እና በዚህም እንዳትከራከሩ እንዳትጨናነቁም ነው ይህንን መናገሬ። ከዚያ ውጭ በመጨረሻ አንድ ልበል፣ በዓላት ቢኖሩ በዚህ በሰሙነ ሕማማት መስገድ ይገባል ወይስ አይገባም ብላችሁ የምትጠይቁ ሰዎች አላችሁ። በሰሙነ ሕማማት ስግደት የሚከለክል ምንም አይነት ነገር የለም። በሰሙነ ሕማማት በ5500 ዘመን ውስጥ እንደነበሩ ሰዎች ሁነን ነው የምንሰነብተውና በ5500 ዘመን እንደነበሩ ሰዎች ሆነን መስገድ አለብን። በዓሉን እኮ የምናከብረው በስግደት ነው። በዚህ ወቅት ያሉ በዓላት በሙሉ የሚከበሩት በስግደት ነው። ሌላ ጊዜ ቢሆን በቁርባን፣ በቅዳሴ፣ በማህሌት እናከብራቸዋለን። አሁን ግን ማህሌቱም ቁርባኑም ቅዳሴውም የለም። የምናከብረው በምንድን ነው? በስግደት ነው ማለት ነው። ለዚህም ነው ከጌታ ዘጠኝ ታላላቅ በዓላት መካከል አንዱ ዕለተ ስቅለት ነው። ስቅለት ነው። ስቅለትን በስግደት ነው የምናከብረው። ታዲያ ከዚህ የሚበልጥ እኮ በዓል የለም። የሚካኤል የማርያም እንዳንሰግድ ማን ነው የሚከለክለን? እና ይሄ ምናልባትም ከእውቀት ማነስ የተነሳ ክርክር ካልሆነ በስተቀር ምንም የሚያከራክር ነገር አይደለም። በቤተክርስቲያናችን ሊቃውንትም ዘንድ በጥንታውያን መምህራን ዘንድ አይከለከልም። መስገድ ይገባል፣ ልትሰግዱ ይገባል። ስንፍና ካልሆነ በስተቀር ሌላ የሚከለክለን ነገር የለም ለማለት ነው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በአብ ስም አምነን አብን ወላዲ፣ በወልድ ስም አምነን ወልድን ተወላዲ፣ በመንፈስ ቅዱስ ስም አምነን መንፈስ ቅዱስን ሰራጺ ብለን ምንም ላጠይቆት አካላት በስም በግብር በአካል ሶስት ብንል በባህሪ በሕልውና አንድ አምላክ ብለን አምነን ረድኤተ እግዚአብሔርን አጋዥ ጥግ በማድረግ ትምህርታችንን እንጀምራለን። የተወደዳችሁና የተከበራችሁ የእግዚአብሔር ቤተሰቦች በልዑል አምላክ በሕያው እግዚአብሔር ስም እንዴት ሰነበታችሁ? አምላካችን እግዚአብሔር ያለፈውን ጊዜ ስለባረከልን በዚህም ሰዓት በዚህም ዕለት ስሙን እንድንጠራ ስለፈቀደልን ስሙ ለዘላለም የተመሰገነ ይሁን። የተወደዳችሁ የእግዚአብሔር ቤተሰቦች፣ ዛሬ የምናነሳው የሰሙነ ሕማማትን ሳምንት እና ስርዓቶቹን በተመለከተ ነው የምናነሳው። የትምህርታችንም መነሻ ርዕስ የሚሆነው የሰሙነ ሕማማትና ስርዓቶቹ የሚል ርዕስ ነው የሰጠነው የዛሬውን ትምህርት። አምላካችን እግዚአብሔር ቢረዳንና ቢፈቅድልን በዚህ ርዕስ ውስጥ የምንመለከተው ባጭሩ አጠር አድርገን ለማየት የምንሞክረው በአንድ ክፍል በሰሙነ ሕማማት ያሉ ዕለታት ስያሜዎቻቸውና ታሪኮቻቸውን ባጭሩ እንቃኛለን። እንዲሁም በሰሙነ ሕማማት የሚደረጉ እና ሊደረጉ የማይገባቸውንም ስርዓቶች እናያለን። አንዳንድ ጊዜ ስትከራከሩባቸው የምናያቸው አንዳንድ ጉዳዮች አሉና ለእነዚያም የሚገባውን መልስ ሰጥተንበት የምናልፍ ቪዲዮ ነው የሚሆነው። አምላካችን እግዚአብሔር ከሁላችንም ጋር ይሁን። እንግዲህ በቤተክርስቲያናችን ስርዓት መሰረት ከእሁድ ከሆሳዕና ዕለት ጀምሮ ማለት ነው ራሱን የቻለ ስርዓት አለ። እስካሁን ድረስ 40ውን ቀን የመጣ ነው። የተለያዩ ስርዓቶችን እየፈጸምን ነው። ለጾም እንዲገባ በስርዓተ ጾም መኖር ባለብን አይነት ስርዓት ነው ስንኖር የነበረው። ዛሬ ደግሞ እንግዲህ በዓለ ሆሳዕና ደርሶ በዓለ ሆሳዕናን ዕለተ ጸበርት ብለን ወይም የዘንባባ ቀን ብለን የምናከብራት ዕለት ናት ይች ቀን። ይች ቀን አብርሃም ጥንት ይስሐቅን በወለደ ጊዜ ዘንባባ ይዞ አመስግኖ ነበር እና ያ አብርሃም የሰዋባት፣ መስዋዕት ያቀረበባት፣ ይስሐቅም የተወለደባት ያች ታላቅ የደስታ ቀን ክርስቶስ ወደ ቤተ መቅደስ ለሚገባባት ቀን አምሳል መርገፍ ነበረች እና ይስሐቅ ለክርስቶስ አምሳሉ ነው። እንደሚታወቀው ይስሐቅ ለክርስቶስ ጥላው ነው። ክርስቶስ ደግሞ ለይስሐቅ አማናዊው ወይም ደግሞ ፍጻሜው ነው እና በዚያ መሰረት ዛሬም እኛ በአብርሃም ልማድ በአብርሃም ስርዓት መሰዊያውን ወይም ማለት ቤተ መቅደሳችንን እየዞርን ዘንባባ ይዘን ስናመሰግን አርፍደናል። ይሄ በበዓለ ሆሳዕና ትምህርቶች ተምረነዋል ብለን ስለምናስብ እናልፈዋለን። ከዛ በኋላ ግን አባቶቻችን ግብረ ሕማም አንብበውልን ነው መጨረሻ ላይ ጸሎተ ፍትሐት ተደርጎልን ነው የምንለያየው። ምክንያቱም ዕለቱም የፍትሐት ቀን ነው። እንደሚታወቀው አህያዋን የታሰረችውን አህያ ነው አምላካችን መድኃኒታችን ኢየሱስ ክርስቶስ አምጽኡ እድግተ ምስለ ዕዋላ ፍትሕዎሙ ወአምጽእዎሙ ሊተ ነው የሚለው፣ ፈታችሁ አምጡልኝ። በማቴዎስ ወንጌል ምዕራፍ 21 ላይ ተጽፎ እንደምናነበው ፈታችሁ አምጡልኝ ነው ያለው እና የታሰሩትን አህዮች ነው ፈተው እንዲያመጡለት ያዘዘው ጌታ። ይህም ማለት በኃጢአት የታሰረውን አዳምን ያጠይቃል። ሁለት መሆናቸው ውርንጫዋ የአሕዛብ፣ ይህ ማለት በስርዓት መኖር ላለመዱ ለአሕዛብ ምሳሌ ሆና ተሰጥታለች። ምክንያቱም የአህያ ውርንጫ ገና ያልተጫነባት፣ አቀማዳ መጫን ያልለመደች፣ ጌታዋን ማገልገል ያልለመደች ናት እንደሚታወቀው እና አሕዛብም ገና ፈጣሪያቸውን ያላወቁና በፈጣሪያቸው ሕግ መኖር ያልቻሉ መሆናቸውን ለማጠየቅ እንደፈለጉ ከጣዖት ወደ ጣዖት የሚሸጋገሩ ናቸው። አሕዛብ ከልማድ ወደ ልማድ፣ ከክፉ ኃጢአት ወደ ክፉ ኃጢአት ሲሸጋገሩ የኖሩ ናቸው። ለዚህ ነው በአህያዋ ውርንጫ የተመሰሉት። ጌታዋን ማገልገል በለመደችውና ቀንበር ወይም ደግሞ አቀማዳ መሸከም የለመደችውን ደግሞ በእናቲቱ አህያ፣ ይህም ማለት በእስራኤል ትመስላለች ያች አህያ። ሁለቱም ፈቷቸዋል እግዚአብሔር። የሚገርመው ነገር እሱ ነው። ለምን ጌታ የመጣው ቤተ እስራኤልንም አሕዛብንም ከኃጢአት ነፃ ለማድረግ ነው የመጣው ሰው የሆነው እና ለዚህ ነው ፈታችሁ አምጡልኝ። ያልታሰሩትን አላዘዘም፣ የታሰሩትን ነው። ሐዋርያትን ሲልካቸው ፍትሕዎሙ ወአምጽእዎሙ ሊተ፣ ይህን ፈታችሁ አምጡልኝ። ስለዚህ ይሄ ቀን ምን ይባላል? የመፈታት ቀን ይባላል ማለት ነው። ክርስቶስ ፍቱልኝ ያለበት ቀን ነው። ወእመቦ ዘይቤለክሙ ምንተ ትገብሩ በሉ እግዚኦሙ ይፈቅዶሙ፣ ምን እያደረጋችሁ ነው የሚላችሁ ሰው እንኳን ቢኖር ጌታ ይፈልጋችኋል ወይም ለጌታ ያስፈልጉታል ብላችሁ ንገሩ፣ መልሱ ብሎ ለጌታ እንደምናስፈልግ እኛ እግዚአብሔር እንደሚፈልገን የተነገረን ቀን ነው ይሄ ቀን ማለት ነው። ለምን ትፈቷቸዋላችሁ የሚሉ አጋንንት ናቸው። ለጌታ ያስፈልጉታል የሚሉ ደግሞ ሐዋርያት ናቸው። ሰውን ሲጠሩት ወደ እግዚአብሔር መንግሥት እያሉ ነው የሰበሰቡት እንጂ ለራሳቸው ዓላማ ለራሳቸው ሕዝብ እንዲበዛላቸው ፈልገው አልጠሩም። ሐዋርያት ሲጠሩ ሰውን ማለት ነው። እና ይህንን ለማጠየቅ ሄዳችሁ ፈታችሁ አምጡልኝ አለ። የጠየቁም ነበሩ። ለምን ትፈቷቸዋላችሁ ያሉ። የታሰረን መፍታት ምን ይከብዳል? በእውነት ይሄ ምን ያስገርማል? ይልቁንም ይሄ ቃል እንዲነገር ነው የተፈለገው። ለጌታ ያስፈልጉታል፣ እግዚአብሔር ይፈልጋቸዋል በሉ የሚለው ቃል እንዲነገር ነው የሆነው። በዚያ መሰረት እንግዲህ ሐዋርያት ፈተው ዛሬ ሁለቱንም አህዮች ለጌታ አምጥተውለታል ማለት ነው። በእነዚህ እየተጫነ ጌታ ወደ ቤተ መቅደስ ገብቷል።
የሚገርመው በትልቂቱም በትንሽቱም እየተጫነ ገብቷል ጌታ። ይህም ማለት በንዑሳኑም በአበይትም ሊቃውንት መምህራን እንዲሁም ደግሞ በምዕመናን አድሮ ይኖራል ጌታ። ይህም ማለት በወጣንያኑም በፍጹማኑም አድሮባቸው የሚኖር እሱ ነው። ለዚህ ነው ጌታ በአህያይቱም በእናቲቱም በውርንጫይቱም ተጭኖ ወደ ቤተ መቅደስ ገብቷል። በወጣንያኑም በፍጹማኑም አድሬባቸው የሚኖር እኔ ነኝ ማለቱ ነው ጌታ። ለሁሉም ደግሞ ክብር ተገብቷቸዋል። ይህም ማለት ጌታ ለተቀመጠባት አህያ ክብር የሚገባ፣ ጌታ ላደረባቸውም ሰዎች እንዲሁ ክብር የሚገባ መሆኑን ያስረዳናል ማለት ነው። እና ከዚህ የተነሳ ይሄ የመፈታት ቀን ይባላል። ለዚህም ነው ቤተክርስቲያናችን በማለዳው የቅዳሴ ጸሎት እንዳበቃ ጸሎተ ፍትሐት አድርጋ እግዚአ ሕያዋን መስተብቍዕ አንብባ ትሸኘናለች። በዚያ መካከል የሚሞት እንኳን ሰው ቢኖር በሰሙነ ሕማማት ያለ ፍትሐት መቀበር እንዲችል አድርጋ በስርዓቷ ትሸኘናለች ማለት ነው። የመፈታት ቀን ስለሆነ ይሄ እንዳለ ሆኖ እንግዲህ ከዕለተ ሰኑይ ጀምሮ ሊቃውንቱ የተለያዩ ስያሜዎችን ሰጥተዋቸዋል። እነሱን ነው የምናየው። ዕለተ ሰኑይ ይህም ማለት ሰሙነ ሕማማት የመጀመሪያው ቀን ሰኞ የሚባለው እሱ መርገመ በለስ ተብሎ ይጠራል። ከሆሳዕና ቀጥሎ ያለው ቀን ማለት ነው። አምላካችን መድኃኒታችን ኢየሱስ ክርስቶስ ዕፀ በለስን የረገመበት ቀን ነው። ይህ ቀን በማቴዎስ ወንጌል ምዕራፍ 21 ላይ እንደምንመለከተው ጌታ ወሶበ ርኅበ እግዚእ ኢየሱስ ርእየ ዕፀ በለስ በፍኖት፣ ጌታ በተራበ ጊዜ ከሩቅ ዕፀ በለስን አየ ይላል። ቅጠሏን አየና ገስግሶ ሄዶ ፍሬ አላት ብሎ ሊመገብ ሄደ ይላል። በሄደ ጊዜ ግን ኢረከበ ፍሬ እምኔሃ ዘእንበለ ቈጽል ባሕቲታ፣ ከቅጠል በስተቀር ፍሬ በእርሷ ውስጥ አልተገኘባትም ነው የሚለው። ፍሬ ያልተገኘባት ያችን በለስ ጌታ ረግሟታል። ኢይኩነንከ ፍሬ እምውስቴትኪ አላት። ከእንግዲህ ወዲህ ፍሬ አይገኝብሽ ብሎ ረገማት። ያችን በለስ ወዲያውኑ ቃል ከጌታ አፍ ሲወጣ ከስሯ ተነቃቅላ ወድቃለች ነው የሚለው። አልፎ ሲሄድ ከስሯ ወድቃ ነው ያገኛት። ሐዋርያት ያዩዋት በእርግጥ በበነጋው ነው፣ ማክሰኞ ነው ሲመለሱ እንደገና የሚያዩዋት። ግን ጌታ እንደረገማት ወዲያውኑ አልተገኘም። ይቺ የኃጢአት ምሳሌ ናት። ዮሐንስ አፈወርቅም በዕለተ ሠሉስ በግብረ ሕማማት ማክሰኞ የሚነበብ ትርጓሜ ያለው የሌሊቱ ላይ ስንመለከት የምናገኘው ትርጓሜ ነው። በዚያ ትርጓሜ ላይ ይህንን ሲተረጉመው ይችን በለስ የኃጢአት ምሳሌ አድርጓታል። ኢይኩን ፍሬ እምውስቴትኪ፣ ከእንግዲህ ወዲህ ፍሬ አይገኝብሽ ብሎ መርገሙ ስለምን ነው የሚሉ፣ ከእንግዲህ ወዲህ ማንም በኃጢአት እንዳይያዝ መርገሙ፣ ኃጢአትን ከስሯ እንደተነቀለ ሾላ ማለት ነው። እንድትደርቅ መካን እንድትሆን ያደረጋት። ማንም ከዚህ በኋላ በኃጢአት እንዳይያዝ፣ የኃጢአት ዕዳ እንዳይኖርበት ለማድረግ ነው ጌታ የመጣው። ምክንያቱም ዋጋ የሚከፍለው ኃጢአትን ከስሯ ተነቅላ እንድትጠፋ ለማድረግ ስለሆነ ነው። ስለዚህ ከእንግዲህ ወዲህ ፍሬ አይገኝብሽ ብሎ ጌታ ረገማት ይላል ቅዱስ ወንጌል። ያቺ በለስ የተረገመችው ደግሞ በዕለተ ሰኑይ ስለነበረ መርገመ በለስ ብለው ይጠሩታል ይህንን ቀን ማለት ነው ሊቃውንቱ። በዕለተ ሠሉስ የጥያቄ ቀን ነው። አይሁድ ጌታን ጠይቀውታል። ጌታም ጥያቄ ጠይቋቸዋል። አይሁድ የጠየቁት በማኅተመ መኑ ትገብር ዘንተ፣ ይህንን የምታደርግ በማን ስልጣን ነው የሚል ጥያቄ ነው ያቀረቡለት። እሱም በዕለተ ሠሉስ የጠየቁት ጥያቄ ነው። ጌታ በመቅደስ ውስጥ ገብቶ በመቅደስ ውስጥ በማይገባ የተሰለፉትን ሰዎች አባሯል። ጠራርጎ ነው በጅራፍ ያስወጣቸው። ይህንን ሲያዩ አይሁድ ተሰብስበው መጥተው ይህን የምታደርገው ማን ሹሞህ፣ በማን ስልጣን ይህን ታደርጋለህ ብለው ጠየቁት ይላል። እሱም ምንድን ነው? እስየአለክሙ አሐተ ስእለተ፣ እኔም አንዲት ጥያቄ እጠይቃችኋለሁ። ጥምቀቱ ለዮሐንስ እምአይቴ፣ የዮሐንስ ጥምቀት ከሰማይ ናት ወይስ ከምድር ከወዴት ናት ብሎ የጠየቃቸውም በዚህ ቀን ነው ይላል። ይሄ የጥያቄ ቀን ነው። እነሱም አልመለሱለት፣ እሱም ከዚያ በኋላ አልመለሰላቸውም። ይህን መልሱልኝና እመልስላችኋለሁ ነው ያለው። ጥያቄው እንደ መልስ ያለ ነው። ለዚህ ነው እንግዲህ ሳይመልስላቸው ሄደ የምንለው እንጂ ጥያቄው እንደ መልስ ያለ ነበር። ዕለተ ረቡዕ የምክር ቀን ነው። የምክረ አይሁድ የተፈጸመበት ቀን ብለን ነው የምንጠራው። በነገራችን ላይ አይሁድ ቁርጥ ምክር የመከሩትና ምክራቸውም የተፈጸመላቸው በዚህ ቀን ነው። ይሁዳ ከዚያች ቀን በፊት እየተመላለሰ ከአይሁድ ጋር ይነጋገር ነበር። ማታ ማታ እየሄደ ያድር የነበረው ከአይሁድ ጋር ነው። ጌታ እንደሚታወቀው 120 ቤተሰቡን ይዞ የሚያድር የነበረው ከደብረ ዘይት ተራራ ግርጌ ቤተፋጌ የሚባለው ስፍራ ላይ ኤሊዮን በሚባለው ዋሻ ውስጥ ነበረ። ከዚያ ከ120 ቤተሰብ መካከል ልይት ንጥል ብሎ ወጥቶ ሄዶ ሰይጣን አውጥቶ ከአይሁድ ጋር ያሳድረው ነበር። ከፈሪሳውያን ጋር አብሮ ሲመክር ያድር ነበረ ማለት። ስንት ትሰጡኛላችሁ? ሚመጠነ ትሁቡኒ እማገብኦ ለክሙ፣ ባስይዛችሁ ምን ትከፍሉኛላችሁ እያለ ሲደራደር ያድር ነበር። ክርስቶስን ለመሸጥ ማለት ነው። ጸጋውን ለመሸጥ እየሄደ ሌሊት ሲደራደር ያድር ነበረ። አይሁድም ብዙ ከመከሩ በኋላ ምክራቸው የተሳካው በዕለተ ረቡዕ ነው። ለዚህም ነው ዛሬ እንደውም ጾመ ድኅነት ብለን ረቡዕና ዓርብን እንጾማቸዋለን። ለምን? የጌታ ምክረ ሞቱ የተፈጸመው በዕለተ ረቡዕ ነው። ጌታ ደግሞ የሞተው በዕለተ ዓርብ ስለሆነ ማለት ነው። ረቡዕ የወሰኗትን ውሳኔ ነው ዓርብ የፈጸሟት።
ስለዚህ ዓርብ ማን ነው ዕለተ ረቡዕ የጌታ ምክረ ሞቱ የተፈጸመበት ቀን እንለዋለን። 72 አባላት የነበሩት ሸንጎ ነው በጌታ ላይ ሲመክር የነበረው። ሲናድሬም ተብሎ ይጠራ የነበረው ይህ ሸንጎ በሊቃነ ካህናቱ ይመራ የነበረ ሸንጎ ነው። የአይሁድ ጉባኤ ነበር። በነገራችን ላይ ይሄ ጉባኤ አምላካችን እግዚአብሔር በደብረ ሲና ላይ ፈቅዶ ያቋቋመው ጉባኤ ነው። በሙሴ ዘመን 70 ሊቃናት የምንላቸው አሉ። በሙሴ ጊዜ እነዚያ ሊቃውንት ናቸው። ሙሴ ነው የመሰረተው ይህን ጉባኤ። ይሄ ሲወርድ ሲዋረድ እንዳለ በጉባኤ በአይሁድ ዘንድ ልማድ ሆኖ ይሄ ጉባኤ ወሳኝ ጉባኤ ነበረ፣ በኦሪት ስርዓት ማለት ነው። እና ይሄ ጉባኤ ነው እንግዲህ በጌታ በሞቱ ላይ የወሰነውም በመጨረሻ ውሳኔ ያስተላለፈው ይሄ ጉባኤ ነው ማለት ነው። 72 አባላት የነበሩት ጉባኤ ነው። ዕለተ ሐሙስ ነው እንግዲህ ከዚያ ቀጥሎ። በእርግጥ በዕለተ ረቡዕ ብዙ የሚባሉ ነገሮች አሉ። በአጭሩ ስንመለከተው ነው። በዕለተ ሐሙስ ያለውንም እንዲሁ እንመለከታለን። በዕለተ ሐሙስ በዋናነት ሁለት ነገሮች እናስታውሳለን። የመጀመሪያው የማርያም መግደላዊት ወይም ደግሞ ባለሽቱ ከሚባሉ ሴቶች አንዷን እና ሶስት ናቸው ባለሽቱ ሴቶች። ከእነዚያ መካከል ዝም ብለን ለምልክት አንዷን ማርያም መግደላዊት የምትባለው ልናነሳ እንችላለን ማለት ነው። ኃጢአቷ የተሰረየበት ቀን ነው። ሽቱም አምጥታ በጌታችን እግር ላይ ያደረገችበት ቀን ነው። በማቴዎስ ወንጌል ምዕራፍ 26 ከቁጥር 6 ጀምሮ ሙሉ ታሪኩን ታገኙታላችሁ። መድኃኔ ዓለም ኢየሱስ ክርስቶስ ከደቀ መዛሙርቱ ጋር ፋሲካን የሚያደርግበት ቀን በደረሰ ጊዜ ወደ ስምዖን ፈሪሳዊ ቤት እንደገባ ተጽፏል። እዚያ ቤት ገብቶ በነበረ ጊዜ ነው እንግዲህ ይቺ ሴት ከሩቅ መጥታ ሽቱን ብልቃጡን ሰብራ በጌታችን ላይ ያፈሰሰችው እና ኃጢአትሽ ተሰርዮልሻልም የተባለችው በዚህ ቀን ነው። በእንባዋ እግሩን ታጥበዋለች፣ በሽቱ ደግሞ ትቀባዋለች ማለት ነው። እግሩን ስታጥብ ከፍጹም ትህትናዋ የተነሳ ጌጥ አድርጋ ትጠቀምበት የነበረውን፣ ለወንዶች መሳቢያ ትጠቀምበት የነበረውን ፀጉሯን እግሩን ታድፍበት ነበር፣ በፀጉሯ ማለት። በእንባዋ ታርሰዋለች፣ በፀጉሯ ደግሞ ታድፈዋለች ማለት ነው። ጌታ ደቀ መዛሙርቱን ሲያጥባቸው በማበሻ ጨርቅ ይዞ ነው እግራቸውን ያጠባቸው። እሷ ደግሞ ማበሻ ጨርቅ አልያዘችም። እንደ ማበሻ ጨርቅ የተጠቀመችው ፀጉሯን ነው ማለት ነው። እንደ ውሃ ደግሞ ውሃም በኩስኩስ ይዛ አልቀረበችም። እንደ ውሃ የተጠቀመችውም ከዓይኖቿ የሚፈልቀውንና የሚፈሰውን ንጹሑን እንባዋን ነው የተጠቀመችው ማለት ነው። በዚህ መሰረት ያ እንባዋ ኃጢአቷን አጥቦላታል። ለዚህም ነው ጌታ ያደነቀላት በጣም ከዚህ የተነሳ ነው። ለዚያች ሴት አድንቆላታል። ምን ብሏታል? ስምዖንን ጠርቶ አንተ ለእግሬ መታጠቢያ ይሆን ዘንድ ውሃ አላቀረብክልኝም፣ ይእቲሰ ኢያንተገት ስእመ እግርየ፣ ይቺ ሴት ግን እግሬን ከመሳም አላቋረጠችም። ነቅፏት ነበር ስምዖንም። ይቺ ሴት ኃጢአተኛ ናት፣ እንዴት የነቢዩን እግር ትነካለች ብሎ ነቅፏት ነበር። የበለጠውን ያደረገችልኝ ግን ይቺ ሴት ናት፣ ብዙ ለምናኛለች እና ብዙ ኃጢአቷ ተትቶላታል ተብሎ ከዚያ በኋላ ኃጢአቷ የተተወላት በዚህ ቀን ነበረ ማለት ነው። በአንጻረ ደቀ መዛሙርት እንዲያውም በአንጻረ ሐዋርያት አጋንንትን ገስጾላታል ጌታ ከዚች ቀን ጀምሮ። ሐዋርያትን ምንድን ነው ያላቸው ጌታ? አታዳክሟት ነው፣ ይችን ሴት አታዳክሟት ብሎ ገስጿቸዋል። ምክንያቱም ሐዋርያት ይቺ ሴት ያመጣችው ነገር ተሽጦ ለነዳያን ቢሆን ብዙ ባልሆነም ነበርን፣ በከንቱ ባከነ ብለዋል። ጌታ ግን ምን አለ? ይችን ሴት በከንቱ አታዳክሟት ነው ያለ። በእርግጥ ሐሳቡ የይሁዳ ነው። እንዲሁ ስም ስላልጠራ ነው መጽሐፍ ተሽጦ ለነዳያን ቢሰጥ ይሻል ነበር ብለዋል ብሎ የተናገረው እንጂ ሐሳቡን ያመጣው ይሁዳ ነው፣ የጥቅም ተካፋይ ስለነበረ ማለት ነው። ስለዚህ ይሁዳ ያሰበውን ያንን ሐሳብ ጌታ ገስጾታል። አታዳክሟት ብሏል። በአንጻረ ሐዋርያት በአንጻረ ይሁዳ አጋንንትን ነው። ይችን ሴት ዝሙት እያሰራችሁ ኃጢአት እያሰራችሁ አታዳክሟት፣ ነፍሷን ተዋት፣ ልቀቋት ብሎ ከአጋንንት እስራት ነፃ ያፈታት በዚች ቀን ነው ማለት ነው። ይችም ሴት ሰባት የሚጠጉ አጋንንት በላይዋ ላይ የሰፈሩባት እንደነበረች በማርቆስ ወንጌል ምዕራፍ 14 ላይ ስንመለከት ደግሞ እንመለከታለን ማለት ነው። ይሄ አንዱ በዕለተ ሐሙስ ከተደረጉ ታሪኮች መካከል ይገኛል። ሁለተኛው ታሪክ በዕለተ ሐሙስ ሕጽበተ እግር የምንለው ነው። ሕጽበተ እግር የተፈጸመውም በዚህ ቀን ነው። ጌታ ደቀ መዛሙርቱን እግራችሁን አጥቧቸዋል። ማጠብም ሲጀምር ከሮቤል ጀምሮ ከጴጥሮስ ጀምሮ ነው ያጠበው። ምክንያቱም ከጴጥሮስ የጀመረበት ምክንያት ጌታ ከሮቤል ነው። ሮቤል በኩር ነው እንደሚታወቀው። ጴጥሮስም የመጣው ከነገደ ሮቤል ነው። በዚያውም ላይ ኃጢአትም ጸንታበት ትኖር የነበረው በዋናነት በሮቤል ላይ ነበረ። ተረግሞ ነው የሞተው። ከ12ቱ የያዕቆብ ልጆች መካከል ተረግሞ ወደ መቃብር የወረደውና አጽሙ ሙሴም አጽመ አበውን ቆፍሮ ከግብፅ ይዞ ሲወጣ ወደ ከነዓን ማለት ነው ሲመለስ ቆፍሮ ሲያወጣ ጠቁሮ የተገኘው በጣም የሮቤል አጽም ነው። በጣም ኃጢአት ጸንታበት ትኖር የነበረ ሰው ሮቤል ስለነበረ ማለት ነው። እና ከሮቤል የጀመረበት፣ ይህም ማለት ከጴጥሮስ የጀመረበት ትልቁ ምክንያት ትልቅነቱ ብቻ ሳይሆን ይሄ ምንድን ነው፣ ኃጢአት በጣም ጸንታበት የነበረው ነገደ ሮቤል ስለነበረ ፍጹም ኃጢአት ከሰራው ነው የጀመረው ማለት ነው። ምክንያቱም ጌታ የመጣው ኃጢአተኞችን ጻድቅ ማድረግ ስለነበረበት ነው። ዋና ዓላማው የመጣበት እሱ ስለነበረ ነው። ስለዚህ ከጴጥሮስ ጀምሮ ማጠብ ይጀምራል። ከዚያ በኋላ ሌሎችንም ደቀ መዛሙርት እግራቸውን አጥቧቸዋል። ይህ የቤተ ክርስቲያን የመታጠብ ቀን ነው። ይህም ማለት ከኃጢአት የመንጻት ቀን ነው። መንጻት የተሰጠበት ቀን ነው ማለት ነው። ልጅነትም የተሰጠበት ቀን ይሉታል ሊቃውንቱ። እንደውም ይህም ማለት ምንድን ነው? ልጅነት የተሰጠበት ቀን ነው ብለን ስንናገር ምንድን ነው? ከዚህ በኋላ ቀጥሎ ስጋውን ደግሞ ሊሰጣቸው ነው። ቤተክርስቲያንን አንጽቶ ያንን እንደ ጥምቀት አድርጎላቸው ማለት ነው። ያንን እንደ ጥምቀት አድርጎላቸው ከዚያ በኋላ ስጋውን ደሙን እንዲቀበሉ አድርጓቸዋል ነው። ቅዱስ ያሬድ ይህንን ለማስረዳት ይመስላል ሐዋርያቲሁ ከበበ እግረ አርዳኢሁ ሐጸበ፣ ደቀ መዛሙርቱን ሾመ፣ የደቀ መዛሙርቱንም እግር አጠበ ይለዋል። ደቀ መዛሙርቱን ሾመ ማለት ይቺ ሹመት የልጅነት ሹመት ናት። ይህም በዮሐንስ ወንጌል ምዕራፍ 1 ላይ ተጠቅሶ እናገኘዋለን። ምንድን ነው ያለው ዮሐንስ ቁጥር 12 ላይ? ለእለሰ ተወክፍዎ ወሀቦሙ ሥልጣነ ውሉደ እግዚአብሔር ይኩኑ ይላል። ላመኑት ለተቀበሉት ሰዎች ስልጣንን ሰጣቸው ያለ፣ ያችም ስልጣን ከእግዚአብሔር መወለድ ናት ነው የሚለው። የእግዚአብሔር ልጅ መሆን ትልቅ ስልጣን ነው። ልብ በሉ። ለዚህ ነው ቅዱስ ያሬድ ሐዋርያቱን ሾመ የሚለው። ይህቺ ሹመት ልጅነት ናት እና እግረ አርዳኢሁ ሐጸበ፣ የደቀ መዛሙርቱንም እግር አጠበ። ኮኖሙ አበ ወእመ፣ እናትም አባትም ሆናቸው ይላል። እናትም አባትም ሆኖ እሱ ልጅ ያደረጋቸው በዚህ ቀን ነው ብለን እናምናለን። በዚህ መሰረት እንግዲህ ይቺ የሕጽበት ቀን ናት ብለን እናምናለን። ጸሎተ ሐሙስም የተባለበት ትልቁ የስያሜው ምንጭ ምንድን ነው? በዚች ቀን ነው ጌታ የመጨረሻውን ጸሎት ሊያደርግ ከደቀ መዛሙርቱ ጋር ያለውን ጸሎት ማለት ነው። የዕለተ ዓርቡ የመጨረሻው ጸሎት አለ። መስቀል ላይ ሆኖ የሚጸልየው ጸሎት አለ። ለዚያ መግቢያ ግን የመግቢያ ጸሎት አድርጓል ጌታ። ይህም ማለት ምንድን ነው? በጫካ ውስጥ በጌቴሴማኒ በአትክልቱ ስፍራ ውስጥ ገብቶ የጸለየው ጸሎት ማለት ነው። ያቺ የጸሎት ሰዓት ከደቀ መዛሙርቱ ሶስቱን መርጦ ምስጢረ ጸሎትን ሊያሳያቸው ጴጥሮስን፣ ዮሐንስንና ያዕቆብን ይዞ ገብቶ የጸለየባት ዕለት ናት ይህች ዕለት ማለት ነው። እና መከራ እንዳይመጣባት በቤተክርስቲያን ላይ መጸለይ እንዲገባ፣ ምዕመናን በእረፍት ውስጥ እንዲሆኑ መጸለይ እንዲገባ ለማሳየት፣ ፈተና እንዳይመጣባችሁ ይልቁንም ደግሞ ለክህደት የሚያበቃ ፈተና እንዳይመጣባችሁ ትጉና ጸልዩ ብሎ ለማስተማር የገባበት ቀን ስለሆነ ምሴተ ሐሙስ ወይም ደግሞ ጸሎተ ሐሙስ ተብሎ ይጠራል ይሄ ቀን ማለት ነው። ከዚያ ውጭ ያለው በዕለተ ዓርብ ያለው ነው። ዕለተ ዓርብ እንግዲህ ዕለተ ስቅለት ተብሎ ይጠራል። ዕለተ ስቅለት በጣም ብዙ ታሪክ ያለው ቀን ነው። የመዳናችንም ትልቁ ቀን ነው። ያ ቀን እንደሚታወቀው በዚያ ቀን ነው መርገማችን የተወገደልን። በዚያ ቀን ነው ሲኦል የተዘጋልን፣ መንግስተ ሰማያትም የተከፈተልን በዚያ ቀን ነው። እንደሚታወቀው ከሐሙስ ምሽት 3 ሰዓት ጀምሮ አይሁድ ተነባብረው ክርስቶስን ይዘውታል። ሊይዙት ሲመጡ የችቦ መብራት ይዘው ነው እየፈለጉት የመጡ። መብራቱን በመብራት እየፈለጉት መጡ። ያው በክርስቶስ አላመኑምና የክርስቶስ ብርሃን ለእነሱ አያበራላቸውም። ስለዚህም የራሳቸውን ብርሃን ይዘው መጡ። የሚጠፋውን ብርሃን ይዘው ጨለማቸውን በዚያ እያራቁ መጡ። ግን በሱ ቢያምኑ ኖሮ ለዘላለም ከጨለማ ሊያወጣቸው የመጣ እውነተኛ ብርሃን እሱ ነበረ። ይህን አላወቁም። ስለዚህ ከዚያ ሰዓት ጀምሮ ተነባብረው ይዘውታል። እያዳፉ እያጋፉ ወደ ሊቃነ ካህናት አድርሰውታል። ሊቃነ ካህናትም ሌሊቱን ሙሉ በግቢያቸው እያወጡ እያገቡ አንድ ጊዜ ወደ ሐና አንድ ጊዜ ወደ ቀያፋ እያመላለሱ ሲገርፉት አድረዋል። ሎቱ ስብሐት። ሲነጋ ግን በማቴዎስ ወንጌል ምዕራፍ 27 ቁጥር 1 ላይ እንደምንመለከተው ሲነጋ አምላካችን ኢየሱስ ክርስቶስ በጲላጦስ ፊት ለፍርድ የቆመበት ሰዓት ነው። ሊቶስጥሮስ በሚባለው በዚያ ስፍራ ጲላጦስ በአደባባይ ተገኝቶ ዙፋን ላይ ተቀምጦ በንጉሥ ስርዓት ፍርድ ያየበት ቀን ነው። ኃጢአቱን ዘርዝረው ማስረዳት አልተቻላቸውም። ያ ሰዓት በጣም አስቸጋሪ ሰዓት ነበረ። ምክንያቱም በደሉ ምንድን ነው ንገሩኝ ይላቸዋል። በደሉን አይነግሩትም። ታዲያ ምን ላድርገው ሲላቸው አእትቶ ወስቅሎ፣ አስወግደው ስቀለው ብቻ ነበር የሚሉት የነበሩት ማለት ነው። ሌሊቱን ሙሉ ሲገርፉት አድረዋል። ግን ደግሞ አሁንም እንዲሞትላቸው ደግሞ ከንጉሥ ያለ ፍርድ ገደሉት ተብለው እንዳይጠየቁ ነው፣ ሌላ ነገር አይደለም። ይህ ጌታ ግን ምስጢሩ ሌላ ነው። ጌታ ዓላማው ምንድን ነው? በአይሁድ በአጋንንት አለቃ ፊት ተከሶ የቆመውን አባቱን አዳምን ከእስራት ከፍርድ ነፃ ማውጣት ነበር የጌታ ዓላማው እና በዳኛ ፊት እንዲያቆሙት አድርጓቸዋል። ምስጢሩን እሱ ብቻ በሚያውቀው መንገድ ይህ ተፈጽሟል ማለት ነው። 3 ሰዓት ላይ ጲላጦስ ገርፎ ለቆታል። እንደ ሕጋችሁ አድርጋችሁ ግደሉት፣ እንደ ሕጋችሁ አድርጉበት ብሎ ነው የለቀቀላቸው። ከዛ በኋላ ግን እነሱ ተቀብለው እንደ ሕጋችንስ ሊሞት ይገባዋል ብለው መስቀሉን አዘጋጅተው ሊሰቅሉት ይዘው ወደ መስቀያው ቦታ ይዘው ሲሄዱ ከ3 ሰዓት ጀምሮ ነው፣ ከንጋቱ 3 ሰዓት ማለት ነው። ከዚያን ጊዜ ጀምሮ እስከ 6 ሰዓት ድረስ እነዚህ የመስቀል ምዕራፍ በሚባሉት መንገዶች ሁሉ እያዳፉ እያጋፉ ፍኖተ መስቀል የምንላቸው አሉ። በእነሱ አንድ ጊዜ ይጥሉታል፣ አንድ ጊዜ ደግሞ መስቀሉን ያሸክሙታል። እንዲህ እያደረጉ ይዘውት ወደ ቀራንዮ የገቡበት ሰዓት ነው ያ ሰዓት ማለት ነው። ዮሐንስ አፈወርቅ ሰሐብዎ በመዓት ወተለዎሙ በፍቅር ነው የሚለው። በቁጣ ይስቡታል፣ በፍቅር ይከተላቸዋል ይላል ዮሐንስ አፈወርቅ። በዚያ መሰረት አንገቱን ገመድ አስገብተው እንደ በግ ወደሚታረድበት ስፍራ ይጎትቱት ነበረ። እሱ በፈቃዱ ልክ እንደ በግ፣ እንደሚታረድ በግ በምን ዕዳዬ ነው ይሄን ሁሉ የምታደርጉብኝ ብሎ ሳይከላከላቸው ሳይከራከራቸው ተከትሏቸው ይሄዳል ማለት ነው። ልክ 6 ሰዓት ላይ ሲሆን ቀራንዮ ላይ ደርሰው፣ የአዳም መቃብር ነው ይሄ ቀራንዮ ማለት። አዳምና ሌሎችም አባቶች እስከ ኖህ ድረስ ያሉ ትልልቅ አባቶች አጽማቸው ያረፈው እዚያ ቦታ ላይ ነው። ይስሐቅም በአብርሃም ሊሰዋ የነበረው የቀረበውም ለመስዋዕትነት እዚያ ቦታ ላይ ነበረ። ካህኑ መልከ ጼዴቅም አብርሃምን አስራቱን በኩራቱን ተቀብሎ ስጋውን ደሙን ያቀበለው እዚያ ቦታ ላይ ነበር። ካህኑ መልከ ጼዴቅ በጸለየበት፣ አፍሪካዊ ወይም ደግሞ የኢትዮጵያውያን አባት ተብሎ የሚታወቀው መልከ ጼዴቅ የጸለየበት ስፍራ ነው። ደጅ የጸናበት ስፍራ ነው። አባቶቻችንም የተቀበሩበት ስፍራ ነው። እዚያ ቦታ ላይ የጌታ መስቀሉ ተተክሏል ማለት ነው። በእነዚህ አበው ቃል ኪዳን ነበር የመጣው ጌታም እና የአብርሃም ርስት ማዕከል በሆነችው በዚያ ስፍራ ላይ የክርስቶስ መስቀሉ ተተክሏል ማለት ነው። እዚያ ቦታ ላይ እግረ መንገዱን ማየት የሚገባን የጠላትም ራስ የወደቀው እዚያ ላይ ነው። ያ ማለት አዳምን ያሳተችው እባብ ራሷ የወደቀውም እዚያ ላይ ነበረ እና እሱንም ለመቀጥቀጥ ነው። በዳዊት መዝሙር 72 ቁጥር 10 ላይ ስንመለከት የጠላትን ራስ ራሱን ቀጠቀጥክ፣ አንተ ቀጥቀጥከ አርእስቲሁ ለከይሲ፣ የእባቡን ራስ ራሱን ቀጠቀጥክ፣ ወወሀብኮሙ ሲሳዮሙ ለሕዝበ ኢትዮጵያ፣ ለኢትዮጵያ ሕዝቦች ምግባቸውን ሰጣቸው የሚል ቃል ተጽፏል እና የጠላትን ይሄ ትንቢት ቃል ይፈጸም ዘንድ የእባብ ራሱ በተቀበረበት በወደቀበት በዚያ ስፍራ ላይ እንግዲህ የክርስቶስ መስቀሉ ተተክሎ እንመለከታለን ማለት ነው። ልክ 9 ሰዓት ላይ ሲሆን አምላካችን መድኃኒታችን ኢየሱስ ክርስቶስ ከ6 እስከ 9 ሰዓት ተሰቅሎ ሲገረፍ እና ብዙ መከራዎችን ሲቀበል ነው የቆየው። 9 ሰዓት ሲሆን እንግዲህ ነፍሱ ከስጋው የተለየችበት ሰዓት ነው ማለት ነው። በእነዚህ ሰዓታት እንግዲህ የተወደዳችሁ ምዕመናን እንዳይረዝም ነው እንጂ በጣም ብዙ ግፎች ነው የተፈጸሙት። ልብሱን ገፈውታል፣ ከለሜዳ አልብሰውታል። በልብሱም ላይ በእጀ ጠባቡ ላይ ዕጣ ተጣጥለውበታል። መራራ ሐሞት አጠጥተውታል። በጅራፍም ቁጥሩ የማይታወቅ ያክል ጊዜ ገርፈውታል። ይሄ ሁሉ የተደረገው በእነዚህ ሰዓታት ነው ማለት ነው። ልክ 18 ሰዓት ሲሞላው ከተያዘበት ጀምሮ እስከዚህ ሰዓት ሲቆጠር 18 ሰዓት ሲሞላው ከቀኑ በ9 ሰዓት አምላካችን መድኃኒታችን ኢየሱስ ክርስቶስ አባት ሆይ ነፍሴን በእጅህ አደራ እሰጣለሁ ብሎ ራሱን መስዋዕት አድርጎ አቀረበ ማለት ነው። ከዚያን ጊዜ ጀምሮ የጻድቃን መንገድ ወደ ገነት ወደ መንግሥተ ሰማያት ሆኗል። መንገድ ቀይሮልናል ማለት ነው። የጻድቃን ነፍስ በእደ እግዚአብሔር መያዝ፣ በእግዚአብሔር ስልጣን ነፍስ ከስጋ መለየት የጀመረችው ከዚያን ሰዓት ጀምሮ ነው። ገነትን መግባት የጀመርነው ከዚያን ሰዓት ጀምሮ ነው ማለት ነው። ከ9 እስከ 11 ሰዓት ድረስ እንግዲህ መስቀል ላይ ነው የቆየው። በዚያ ሰዓት ለንጊኖስ መጥቶ ጎኑን ወግቶታል። ደምና ውሃም ከጎኑ የፈለቀልንና አሁን የምንጠመቅበት መጠመቂያችን ውሃና የምንጠጣውም ደም ከጽዋ እየቀዱ ካህናት የሚያጠጡን ደም የፈሰሰው የፈለቀልን ከዚህ ሰዓት ጀምሮ ነው። የቤተ ክርስቲያን መወለጃዋ የክርስቶስ ጎን ነው። ከክርስቶስ ጎን ስቁረት ኖሮ በዚያ እንድንወለድ በዚያ ወይም በዚያ እየገባን ደግሞ ገነትን እንድንወርሳት ይሄ ገቦ መለኮት በጦር የተወጋበት ሰዓት ያ ሰዓት ነው። ከ9 እስከ 11 ባለው ሰዓት ነው ማለት ነው። በዚያ ሰዓት መስቀል ላይ ነበረ ኢየሱስ ክርስቶስ። እንግዲህ ዛሬ የምንቀበለው ስጋና ደም በቤተ ክርስቲያን የሚሰጠን የክርስቶስ ስጋና ደም ያ በዕለተ ዓርብ ከ9 እስከ 11 ሰዓት ድረስ የነበረው ነው ማለት ነው። ይሄ በዚህ መልኩ ነው የሚታየው። እንግዲህ ከ11 ሰዓት በኋላ ጌታ የተቀበረበት ሰዓት ነው። ወደ መቃብር ወረደ። ነፍሳት ደግሞ ከሲኦል ወደ መንግሥተ ሰማያት ወደ ገነት የገቡበት ሰዓት ነው ያ ሰዓት ማለት ነው። ይህ ታላቁ የሐዘን ቀን ነው። ታላቁ የደስታ ቀንም ነው። የቤተ ክርስቲያንን መዳን ስናይ የደስታ ቀን እንለዋለን። የክርስቶስን ሞት ስንመለከት ደግሞ የሐዘን ቀን እንለዋለን ማለት ነው። እንግዲህ ቀዳም መጨረሻው ዕለተ ቀዳም ነው። ቀዳም ስዑር እንለዋለን። የተሻረ ቅዳሜ ማለት ነው። ስለሚጾም ነው የሚባለው እንጂ ሌላ ስራ ስለሚሰራበት አይደለም። ስለሚጾም ያው መጾም ክልክል ነበረ በዕለተ ቀዳም። ነገር ግን ዛሬ መጾም የተፈቀደበት ቀን ስለሆነ ጾመን አክፍለን ስለምንውል እንግዲህ ዕለተ ቀዳም ወይም ቀዳም ስዑር ተብሎ ይጠራል ማለት ነው።
የትንሣኤውን በሌላ ጊዜ እንመለከተዋለን። ሰሙነ ሕማማት ይህን ይመስላል። በሰሙነ ሕማማት እንዳናደርጋቸው የተከለከሉ ነገሮች ይኖሩ ይሆን? እሱን እናያለን። በሰሙነ ሕማማት ብናደርገው መልካም የሆነ መከልከል አይደለም፣ ያልተከለከለ ግን ብናደርገው መልካም ነው ተብሎ የታዘዘው አንደኛው ከመልካም ምግቦች መከልከል ነው። ይህም ማለት ከተቻለ በጨው እንጀራ መብላትን፣ በበርበሬ እንጀራ መብላትና በውሃ ብቻ መጠጣት ታዟል። በፍትሐ ነገሥት አንቀጽ 15 ላይ በተደነገገው መሰረት በዚህ ሳምንት የጣመውን የላመውን ከመብላት ይልቅ ይህንን መብላት እንዲገባ ታዟል። መከልከል አይደለም፣ ብናደርገው መልካም ነው ተብሎ ታዟል። የክርስቶስን መከራውን የምናስታውስበት ሳምንት ስለሆነ ይህንን ልናደርግ ይገባናል። የሕይወት ጣዕምን ያገኘንበት ስለሆነ ከምግብ ጣዕም መከልከል ስለሚገባን ነው ይህን የታዘዘው ማለት ነው። ከዚያ ውጭ ባልና ሚስት የግድ የግድ በምንጣፍ እንዲለዩ የታዘዘበት ይህ ሳምንት ነው፣ በተለየ ሁኔታ ማለት ነው። እና ክርስቲያን የሆነ ሁሉ በዚህ ሳምንት በምንጣፍ አብሮ መተኛት የማይቻልበት ዘመን ወቅት ነው ይህ ሳምንት ማለት ነው። ሶስተኛው በዚህ ሳምንት እንዳናደርገው የተከለከለውም እንዲሁ ያማሩ ምንጣፎች ላይ እንዳንተኛ ወርደን መሬት ላይ እንድንተኛም የታዘዘበት ሳምንት ነው ይህ ሳምንት። ከዚያ ውጭ ምዕመናን እንግዲህ በበጎ ፈቃዳቸው በባዶ እግራቸው የሚሄዱ አሉ። እሱ መልካም ነው፣ ከተቻለ መልካም ነው። ካልሆነ ግን የግድ ነው ማለት አይደለም በባዶ እግር መሄድ እና ይህን የማያደርጉትም እንዳይሳቀቁ የሚያደርጉትም ደግሞ እንዳይመጻደቁ ነው ይህንን የምለው። ሁለቱም ተጠንቅቆ ሊያደርጉት ይገባል። ቢያደርጉት መልካም ነው፣ ባያደርጉትም ግን የተከለከለ ወይም ደግሞ የተወገዘ እንዳልሆነ ለማሳየት ስለፈለግኩ ነው ይሄን ያነሳሁት። ከዚያ ውጭ ማማተብ በሰሙነ ሕማማት ይገባል ወይስ አይገባም ብላችሁ የምትጠይቁ ሰዎች አላችሁ። ማማተብ በዚህ ሳምንት አልተከለከለም፣ ማማተብ እንችላለን። ይህ ማለት በዚህ ሳምንት በነገራችን ላይ በመስቀል አምሳል መባረክ በብሉይ ኪዳንም ነበረ። ያዕቆብ በኦሪት ዘፍጥረት ምዕራፍ 49 ላይ ስንመለከት እንደምናነበው እጁን አመሳቅሎ የዮሴፍን ልጆች ይባርካቸው እንደነበረ ተጽፏል። ሌሎችም ምልክቶች ይታያሉ። የመስቀል ምልክቶች ነበሩ። በዓለመ መላእክትም የመስቀል ምልክት ነበረ። የተከለከለው በዚህ ሳምንት ስርየተ ኃጢአት ነው፣ ከካህኑ መባረክ ነው። ያም ስርየተ ኃጢአት የሚያሰጥ ስለሆነ ነው እንጂ ማማተብ ኃጢአት ስለሆነ አይደለም የተከለከለ፣ የማይከለከል መሆኑን ልብ ማለት ይገባል። እንዳትከራከሩ ነው ይህንን ምለው አስቀድሜ የምናገረው ማለት ነው። ከዚያ ውጭ ጸሎት ነው። ጸሎት የተከለከለ ጸሎት የለም በዚህ ሳምንት። ጸሎተ ቅዳሴ ነው የማይቀደሰው በቤተ መቅደስ እንጂ የተከለከለ ጸሎት የለም። በግብረ ሕማማትም ቢሆን የታዘዘው እስከ ዓርብ ድረስ ሐመ ወሞተ፣ ታመመ ሞተ እስከሚለው ድረስ ጸልዩ የሚል ትእዛዝ ይገኝ ይሆናል በግብረ ሕማማት እንጂ ከዚያ ያለፈ ይህን ጸልዩ ይህን አትጸልዩ የሚል ስለሌለ መልክም ሊሆን ይችላል፣ ውዳሴም ሊሆን ይችላል። ብትጸልዩ መልካም ነው ክርስቲያኖች፣ እና በዚህም መከራከር ስለማይገባ ነው ይህን የማነሳው። መጨረሻ ላይ የማነሳው ሰላምታ ነው። ሰላምታ ሰላም መባባል ይቻላል ወይ? የይሁዳ ሰላምታ ይሆንብናል ብለው የሚያስቡ ሰዎች አሉ። የይሁዳ ሰላምታን እና የኤሳውን ሰላምታ ምንጊዜም ቤተክርስቲያን ስታወግዛቸው ትኖራለች። በየትኛውም ጊዜ የይሁዳ ሰላምታ የሚያቀርቡ ሰዎች አሉ እኮ። ይሄ ማለት ተንኮል ያለበት፣ ፍቅር የሌለው ግን ደግሞ ላዩ ፍቅር የሚመስል ሰላምታ ማለት ነው የይሁዳ ሰላምታ። በእንዲህ አይነት አኗኗር የሚኖሩ ሰዎች እኮ አሉ። እንዲህም እየኖሩ ግን በዚህ ሳምንት ክርክር ሲያነሱ ይታያል። እና የተወደዳችሁ የእግዚአብሔር ቤተሰቦች፣ ሰላምታው በራሱ የሚጎዳው ነገር የለውም እና ከይሁዳ ሰላምታ የራቀ ነው የኛ ሰላምታ፣ ምንም ጥርጥር የለውም። በዕለተ ሐሙስ ብቻ ግን በግብረ ሕማማት እንደተጻፈው ከሰላምታ ይከልከሉ የሚል ንባብ ተጽፎ ይገኛል። ከዚያ ያለፈ ግን አሁን እንደው የዛን ቀንም ቢሆን አድርገውት ቢገኙ ምዕመናን ኃጢአት ነው ማለት ግን አይደለም እና በዚህም እንዳትከራከሩ እንዳትጨናነቁም ነው ይህንን መናገሬ። ከዚያ ውጭ በመጨረሻ አንድ ልበል፣ በዓላት ቢኖሩ በዚህ በሰሙነ ሕማማት መስገድ ይገባል ወይስ አይገባም ብላችሁ የምትጠይቁ ሰዎች አላችሁ። በሰሙነ ሕማማት ስግደት የሚከለክል ምንም አይነት ነገር የለም። በሰሙነ ሕማማት በ5500 ዘመን ውስጥ እንደነበሩ ሰዎች ሁነን ነው የምንሰነብተውና በ5500 ዘመን እንደነበሩ ሰዎች ሆነን መስገድ አለብን። በዓሉን እኮ የምናከብረው በስግደት ነው። በዚህ ወቅት ያሉ በዓላት በሙሉ የሚከበሩት በስግደት ነው። ሌላ ጊዜ ቢሆን በቁርባን፣ በቅዳሴ፣ በማህሌት እናከብራቸዋለን። አሁን ግን ማህሌቱም ቁርባኑም ቅዳሴውም የለም። የምናከብረው በምንድን ነው? በስግደት ነው ማለት ነው። ለዚህም ነው ከጌታ ዘጠኝ ታላላቅ በዓላት መካከል አንዱ ዕለተ ስቅለት ነው። ስቅለት ነው። ስቅለትን በስግደት ነው የምናከብረው። ታዲያ ከዚህ የሚበልጥ እኮ በዓል የለም። የሚካኤል የማርያም እንዳንሰግድ ማን ነው የሚከለክለን? እና ይሄ ምናልባትም ከእውቀት ማነስ የተነሳ ክርክር ካልሆነ በስተቀር ምንም የሚያከራክር ነገር አይደለም። በቤተክርስቲያናችን ሊቃውንትም ዘንድ በጥንታውያን መምህራን ዘንድ አይከለከልም። መስገድ ይገባል፣ ልትሰግዱ ይገባል። ስንፍና ካልሆነ በስተቀር ሌላ የሚከለክለን ነገር የለም ለማለት ነው።
የተወደዳችሁ የእግዚአብሔር ቤተሰቦች፣ ይህን ሳምንት መድኃኒታችን ኢየሱስ ክርስቶስ መከራ የተቀበለበት ነው እና መከራውን በመሳተፍ በሕሊናችን አብረን በመሰቀል የመከራው ተሳታፊዎች ከሆን የበረከቱም ተካፋዮች እንሆናለን እና በረከተ መስቀሉ እንዲያሳትፈን የእግዚአብሔር ፈቃዱ ይሁንልን። እግዚአብሔር ይስጥልኝ።